ቢቀርስ ቢቀርስ የሚያስብል ነው የዛሬው። ውዶች ገና ተመጀመሪያ ሳቄ በቃ ማትስቅ ነበረ። በእርግጥ እስካሁንም ግን የዛሬ ስማ አይጣል ያስቃል፣ ያስቃል። የምር ጽጉ ግን ነፍስሽ አይማርም። የምር እንዴ በዚህ በሌሊት ዳኒንን አብርሽንና ሩታን አስደነግጥ ብለሽ ከባድ ነው የአንቺ ከባድ ነው እውነት። ግን ተይ ጥሩ አይደለም እንደዚህ አይነት ወንጀል መስራት፣ ግፍ ግፍ መስራት ጥሩ አይደለም ጥጉዬ። ዛሬ እንግዲህ በሌሊት ተነስታ ውዶቼ አብርሽንና ሩታን ለማስደንበር ዳኒን ትጠራዋለች። ከቤቱ እኮ ሄዳ ነው፣ ከቤቱ ሄዳ ከመኝታ ክላሱ ሄዳ ጠራችሁ። በግድ ተለምኖ ነው የመጣው። ደብሮታል። በተለይ ደግሞ ሩታዬን prank ማድረግ አልፈልግም ብሏል። ለሩታ በጣም ነው የሚሳሳላት ዳኒ ማለት ነው። እሷን አልፈልግም፣ ጭራሽ አልተባበርሽም፣ እኔ ደክሞኛልም እያላን ነበር። በቃ ደስተኛ አይደለም በጀመሪያውኑ ማለት ነው። እሺ በቃ ለመነችው፣ ይዘው መጣች፣ አስፈራራችው። የሆነ የሚያስጠላ picture አለኝ አንተ post ባለው ምናምን አለች። ያው የጥጌ ሰበባ ሰበቦች አይጠፉም። አይ ጥጌ እኮ አትቅበጥ የምር ይሻለ ዳኒ መጣ። በቃ ለዛም ፈርቶ ምናምን አይደለም፣ just ለመተባበር ብሎ ነው። እንግዲህ አንተ ከበት ውስጥ ተቀመጥ፣ አብርሽና ሩታ ሲመጡ አስደንግጥ ነው የተባለው። እንግዲህ ያ የሚያስጠላ ነፍሳት ቤቴ ገብቷል ብላ ስሙን መጥራት አልፈልግም። እኔ ራሴ በጣም ነው የምጠላው። በስመ አብ ዛሬማ ክላሴ ውስጥ ራሱ መብራት ማብራት አጥፍቼ አልተኛም። እንደ በራ ነው የምተኛው። በጣም ነው የፈራሁት እውነት ለመናገር ግን ነገሩ ያው ሌላ ነው። እሷ ስለጠራችው ስሙን ለና አብርሽና ሩታ፣ አብርሽና ሩታም ተጠሩ መጡ። ከዛ ዳኒ ያው ከበት ውስጥ ተቀምጦ እነሱን ማስደንበር ነው፣ ያው እንደዚህ እያንኳኳ ማለት ነው። ያው ሩታዬ ያው ድንጉጥ ነች፣ እየደነገጠች ነው። እሱ አብርሽ ያው ወንድ ነው። አብርሽማ ወንዳ ወንድ ነው እንዴ፣ አልደነገጠም። ወይ ፍንክች ነው ወይ ፍንክች እንዴ የምን መደንገጥ ምንም አልመሰለውም። ሩታዬ ተው ተው ተው፣ አይሆንም አይሆንም፣ አትጠጋ፣ እኔ ፈራውኝ። እኔ ሩታ የኔ እናት አብርሽ ዳኒ እኮ መጀመሪያውኑ ሩታን prank ማድረግ አልፈልግም ለምን ትደንግጥ ብሏል። እውነት ለመናገር ዳኒ ለሩታ በጣም ነው የሚያዝነው። I don't know ለምን እንደሆነ ያዝንላታል ምናምን ነው ይላል። እሺ ተለምኖ ገባ ከበት ውስጥ መጡ። ተው አትጠጉ፣ ከበት ውስጥ እሱ ጋር ቆሙ፣ አትጠጉ አለች። በቃ ቀወጠችው። እስማ ትወና እኮ ጥጌ አንደኛ ናት። በቃ ስታስመስል ቅድም ቀወጠችው፣ በቃ ቀወጠች። በቃ ሌላ ሰው ሆነች። ጥጌ አይደለችም አሁን ሌላ ሰው ነች። እነሱ ሲጠጉ አትጠጉ፣ ተው ተው ተው፣ በቃ እንዲህ እሱ እኮ አይጎርስም ደርሶ። ከዛ ነገሩ እያለ በስተመጨረሻ ከበቱ ሲከፈት ያው ዳኒ ነው ውስጥ ላይ ያለው። እንግዲህ በምን እንደሆነ አላቅም። አብርሽ ጭንቅላቱን አለው ዳኒ ከበት ውስጥ ቁጭ እንዳለ እጁን ይዞ እዛው ከበት ውስጥ ተቀመጠ። ቢቀርብኝስ የሚያስብል ምት ነው የመተው አብርሽ። አብርሽ ምንም ማድረግ አይቻልም። እኔ ምን ላድርግ? ምን ሆነሽ ነው አለ። ደነገጠ። በቃ ጥጌ ነው የተቆጣት። በስተመጨረሻ ማንም አልደባበሰለትም። ጥጌ ራሱ ዝም ብላ ነው የቆመችው። የኔ ያዛኝ የኔ ሆደ ብቡ ሩታ እየሄዳ ዳበስ ዳበስ የደማ መስሏት ጭንቅላቱ። እውነቴን ነው ሩታ እኮ የእናት ልብ እኮ ነው ያላት። እውነት ጥጌማ ምንም አልመሰላትም። እናቴ እሷው ያየችው በቀሏን ብቻ ነው፣ መበቀሏን ብቻ ነው ያየችው። እና አብርሽና ሩታ መደነቀጣቸውን ብቻ ነው የታያት እንጂ የአብርሽ እንዴ አስባችታል። በዛ ድንጋጤ ውስጥ አብርሽ የያዘው ብረት ቢሆን ዳኒ ተርፏል። ዛሬ ሐኪም ቤት ነው ሀኔ ጭንቅላቱ ለሁለት ተከፍሎ ማለት ነው። አመታቱን አይታችሁታል። አብርሽ እኔ ይዞ እኮ ውቅር እኮ ነው ያደረገው ዳኒ። ሰው ዳኒ እጁን ከጭንቅላቱ አላነሳውም ጭራሽ ጨብጦት እዛው ተቀመጠ። እውነት ዛሬ እስማም ጥጌ ግን ጥጌ እነሱሽ አይማርም። የምር እኔ እንጃ ሩታና አብርሽ የሚፋቷት አይመስለኝም። ከባድ በቀል ነው እንደዚህ ዳኒ ተመቶ ጭንቅላቱን፣ ኧረ የማይሆነውን የማይደረገውን። እንግዲህ ዛሬ እንቅልፍ መተኛት የለባችሁም አብርሽና ሩታ። ከባድ ነገር በከባድ ነገር ይች ልጅ ስትጨለል ማየት አለብን። እናንተን ለማጨለል ብላ አምጥታ ልባችሁ ንጹሕ ስለሆነ የራሷን ሰው ዳኒ ጭንቅላቱን አስመታችሁ በዚህ በደረቅ ሌሊት። ጥጌ ስማ ጎዳክ አመመክ እንዴ እስቲ ምናምን ብላ እንኳን አላየችለትም። ጥጌ አላየለችለትም ለዳኒ።
ሩታ ግን የኔ እናት ደባበሰችለት፣ አየችለት ምናምን። ከዛ እንደው ምናገባሽ ሲል ጥጌን ነው ምናገባሽ ያለው። እንዴ እንዴት ምናገባ ትላለ? ነው እኔ እኮ አንቺን አይደለም አለ። በትትና ነው ሩታን የሚያናግራት። አብርሽ ዳኒ ለጥጌ ትልቅ ቦታ አለው ለሩታዬ። ጥጌና ዳኒ ደግሞ አይስማሙም፣ ይተነኳኮሳሉ ሁለቱ ማለት ነው። ቢተነኳኮሱም የሆነ ደስ የሚል ነገር አላቸው፣ የሆነ የሚያምር ነገር አለ በዛ በሚተነኳኮሱ ውስጥ ማለት እንደዚህ ይጨቃጭቃሉ ምናምን፣ ግን ደስ የሚል የሆነ ፈታ የሚያደርግ አለ በእነሱ ውስጥ ማለት ነው። በተለይ ደግሞ ጥጌ የምጠነስሰው የ prank ሱስ የዛሬው መስማ አይጣል ነው። ያው ዳኒ ስለተመታ ትንሽ ቅር ቅር አለን እንጂ ያው ጥሩ ነው፣ ጥሩ ነው። እና በዚህ በሌሊት አልደነገጡም አልደነገጡም። ያው አብርሽ ስለ ዳኒ ስለተመታ ትንሽ ሩታዬ ቅር ብሏታል። ያው አብርሽ ስለመታው ማለት ነው። Wow ዛሬ ፈታ ነው ያደረጉን እውነት። ትናንትና እንደዛ ያው የትናንትናውን በቀል እንዴ ሩታ ለምን prank ትደረግ ሲል እኮ ዳኒ no እኮ ነው ያለችው። ጥጌ no፣ አንተ ለምንድን ነው የምታዝንላት? አቤት እንዴት አያዝንላት? አንቺ ባታዝኒላት እሱ እንኳን ይዘንላት እንጂ። ለማንኛውም ቤተሰብ like share አድርጉ።